በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ። የተወደዳችሁ የዚህ ትምህርት ተከታታዮች፣ ባለፈው ክፍል 12 ሉቃስ ወንጌል ምዕራፍ 4 ላይ ከቁጥር 25 ተምረን ነበረ። እንግዲህ ጌታችን ኢየሱስ ክርስቶስ የእስራኤልን የገሊላን ሰዎች ባለማመናቸው ምክንያት ሲወቅሳቸው ነው የምንመለከተው። የገዛ ወገኖቹ የሀገሩ ሰዎች ናቸው። ነገር ግን ነብይን በሀገሩ እንደማያከብሩት ጠቅሶ ይልቁን ከነሱ ይልቅ አሕዛብ የእግዚአብሔርን ሐሳብ ሲቀበሉ እንደነበር ከጥንት ጀምሮ በነብዩ በኤልያስ ዘመን የነበረችው የሰራፕታይቷ ሴት እስራኤላዊ ያልሆነች፣ ነገር ግን የእስራኤል ልጆች ነብዩ ኤልያስን ሲያሳድዱ እሷን ለተቀበለችው፣ በዚህም ምክንያት ወንጌል ወደ አሕዛብ የእግዚአብሔር ሐሳብ አዲሱ ኪዳን ከእስራኤል ይልቅ ለዓለም ሕዝብ ላልተገረዙትና ለአሕዛብ እንደተሰጠ እነዛ እንደሚቀበሉት ይህንን በየዋህነታቸው እንደሚያምኑ እየጠቀሰ እያስረዳቸው ነው የምንመለከተው። ቁጥር 26 ላይ በነቢዩ በኤልያስም ዘመን በእስራኤል ብዙ ለምጻሞች ነበሩ፣ ከሶርያው ከንዕማን በቀር ከእነርሱ አንድ እንኳ አልነጻም። እንግዲህ ባለፈው እንዳለው በኤልያስም ዘመን የእስራኤል እናቶች እያሉ ሰራፕታይቷ ሴት ኤልያስ እንዳገለገለች ከጠቀሰ በኋላ በእስራኤል ብዙ ለምጻሞች እያሉ በሁለተኛው በተተኪው በነብዩ በኤልሳ ዘመን ሶርያዊው ንዕማን መጥቶ ነው ተጠምቆ በዮርዳኖስ የነብዩን ትእዛዝ አክብሮ ውሃ ውስጥ ገብቶ ተጠምቆ ጸበል ውስጥ ገብቶ ተጠምቆ ድኖ የተመለሰው። እና መቼ እስራኤል የእግዚአብሔርን ሕዝብ ተቀበለች፣ የእግዚአብሔርን ሐሳብ ተቀበለች እያለ እየወቀሳት ነው። እስራኤል እንደ ሚስት የቆጠራትን አምላኳና ባሏን እግዚአብሔርን ከመስማት ቸል ስትል እንደኖረች ለብዙ ዘመን፣ ዛሬም ልጁ መጥቶ ዋናው ተናጋሪ መጥቶ እግዚአብሔር የመጨረሻውን መልኩን የባህሪውን ነጸብራቅ ልኮ ሳለ እንደምትንቀው እየጠቀሰ እያስተማራቸው ነበር። እንግዲህ ይሄ መስታወት ነው። መስታወት ሁልጊዜ ማንነታችንን የምናይበት ነው። ጌታችን ኢየሱስ ክርስቶስ የማንነታችን የውስጥ ማንነታችን የደበቅነው የገበናችን መስታወት ነው። በወንጌል ውስጥ የሰወርናቸው ሁሉ ተገልጠው እኛን እየወቀሰ በመንፈሱ ያንጸናል፣ ያስተካክለናል። ነገር ግን በመስታወት ፊት የሚቆሙ ሁሉ በመስታወቱ ራሳቸውን አያስተካክሉም። አንዳንዶቹ ምን አይነት አስቀያሚ ሰው አየሁ ብለው መስታወቱን የሚሰብሩ፣ የፊታቸው መልክ ከመስታወቱ እንጂ ከእነሱ የማይመስላቸው ደካሞች ደግሞም ነበሩ። የእስራኤል ሰዎች በዛ በጊዜው የነበሩት ይህን አይነት ሰዎች ነበሩና በምኩራብም የነበሩ ሁሉ ይህን ሰምተው ብዙ ቁጣ ሞላባቸው። ተነስተውም በከተማው ወደ ውጪ አወጡት፣ ይጥሉትም ዘንድ ከከተማው ተሰርታበት ወደ ነበረች ወደ ተራራው ስፍራ ወሰዱት። እርሱ ግን ከመካከላቸው አልፎ ሄደ። አሁን መስታወቱ መልካቸውን ሲያሳያቸው መልካቸው ስላስቀየማቸው መስታወቱን መስበር ፈለጉ። ስለዚህ ጌታን ለመጉዳት ተራራማ ወደሆነ ከተማቸው ወደ ተሰራችበት ስፍራ እየገፉ ወሰዱትና ተራራው ላይ ለቀው ገደል ከተው ሊገድሉት ፈለጉ። እነዚህ ሰዎች የእግዚአብሔርን ነቢያት የእግዚአብሔርን ቅዱሳን መቀበል አለመፈለጋቸው ብቻ ሳይሆን መግደል መፈለጋቸው በራሱ ምን ያህል የልብ ክፋት እንዳለባቸው የሚያሳይ ነው። ዛሬም ድረስ ክርስቶስን ከተራራ ላይ የገፉ መጣል የሚፈልጉ ብዙ ናቸው። ጌታ እውነት የሚናገር ተስተካከሉ የሚል በከንቱ የማያወድስ ደግሞ ሰዎች ተስፋ እንዲቆርጡ የማያደርግ ስለሆነ ተስፋ አስቆርጠው መብላት የሚፈልጉ ሰዎች ኢየሱስ ክርስቶስ እንዲሰበክ አይፈልጉም። ደግሞም እውነተኛ የወንጌል ቃል ሲሰሙ ማንነታቸው ማየት ስለማይፈልጉ ክርስቶስ እንዳይሰበክ በምድር በሰማይ የሚዋጉ ምናልባትም በውጭም በውስጥም እንዳሉ እናያለን። ጌታችንን ወስደው ከገደል ጫፍ ላይ ወርውሮ መጣል የሚፈልጉ አሉ። እንደምታውቁት በዚህ ዘመን የኢየሱስ ክርስቶስ ስም ያለባቸው መጽሐፍትና ሲዲዎች ተሰብስበው በቤተክርስቲያን አውደ ምሕረት መቃጠላቸው ምን አይነት ይህን አይነት ሐሳብ ያላቸው መቅደስ ውስጥ እንዳሉ የሚያሳይ ነው። ነገር ግን የማይቃጠለውን ሊያቃጥሉ መፈለጋቸው ወይም የማይወረወረው መወርወር መፈለጋቸው አስገራሚ ነገር ነው። ሰይጣን ወደ ተራራማ ወደ መቅደስ ጫፍ ወስዶ ራስን ከዚህ ወርውር እንዳለ ከተራራው ጫፍ ሊወረውሩት ልጆቹ አገልጋዮቹ ሰይጣንን የሚያገለግሉ ፈልገው ነበር። ዛሬ ድረስ በእስራኤል ሀገር ያ ኮረብታ ይጎበኛል። እና ምን ያህል ልባችን ክፉ እንደሆነና የልባችን ክፋት የራሳችንን መልክ እንኳን ለማየት እንደማያስታግሰን መስታወትን በመስበር ከወቀሳ ለመዳን እንደምንፈልግ የሚያሳይ ነገር ነው። እንግዲህ ጌታችን ግን ያለ ጊዜው ያለ ምክንያት አይሞትምና አልፏቸው ሄደ። መካከላቸው አልፎ ሳይጎዱት ወደ ገሊላ ተመለሰ። ወደ ገሊላም ከተማ ወደ ቅፍርናሆምም ወረደ። በሰንበትም ያስተምራቸው ነበር። ቃሉ በስልጣን ስለነበረ በትምህርቱ ተገረሙ። በምኩራብም የርኩስ ጋኔን መንፈስ ያደረበት ሰው ነበረ። በታላቅ ድምፅም ጮኸ፣ ተው የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆንክ አውቄአለሁ፣ አንተ ግን የእግዚአብሔር ቅዱስ ነህ አለ። አሁን እንዳያችሁት እንደሰማችሁት ያው ወደ ገሊላ ተመለሰና ደግሞ ተመልሶ ወደ መቅደስ ሄደ። በመቅደስ ውስጥ በሰንበት ያስተምራቸው ነበር እና ሲያስተምራቸው በስልጣን ስለነበረ በትምህርቱ ይገረሙ ነበር። ስልጣን ማለት ምንድን ነው? ነቢያትና ሐዋርያት ሲያስተምሩ እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ይላል ብለው ነው። እኛም ስናስተምር መጽሐፍ እንዲህ ይላል፣ እግዚአብሔር እንዲህ ይላል ብለን ነው። ጌታ ግን እኔ እላችኋለሁ እያለ እግዚአብሔር ስለሆነ ከአብና ከመንፈስ ቅዱስ ጋር ስልጣን ያለው የአብ ቃል የመንፈስ ቅዱስም ቃል ስለሆነ የእግዚአብሔር መናገሪያው ስለሆነ በስልጣኑ ነበር የሚያስተምራቸው። እኔ እንዲህ እላችኋለሁ፣ እኔ የዓለም ብርሃን ነኝ፣ እኔ ትንሣኤና ሕይወት ነኝ፣ እኔ በር ነኝ፣ ሰማይ መግቢያ በር ነኝ እያለ በስልጣን ያስተምራቸው ስለነበረ እንዲህ አይነት አስተማሪ አይተው ስለማያውቁ ተገረሙ። እና ሁሌ በስልጣኑ የሚያስተምረን እንደ መልእክተኛ ሳይሆን ምንም ቢሆን በትህትና ቢላክም ስልጣን ያለው ከላኪው ከአብ እኩል የሆነ መሆኑን ስለምናውቅ ኢየሱስን ጌታ እንለዋለን። መንፈስ ቅዱስ ካላገዘው በስተቀር ኢየሱስ ጌታ ነው ብሎ ኢየሱስ ከአብ እኩል ነው ብሎ የሚያምን የለም። እና መንፈስ ቅዱስ ያገዛቸው የኢየሱስን ስልጣን ከትህትናው አጠገብ ያምናሉ ማለት ነው። አንዳንዶች ትህትናውን እያዩ ኢየሱስን ፍጡር ለማድረግ ይደክማሉ፣ ይጥራሉ። አንዳንዶች ደግሞ ስልጣኑን እያዩ ኢየሱስ እግዚአብሔር ብቻ እንደሆነ የሰውነቱን ስራ መተረክም ማስተማር የማይፈልጉ አሉ። ነገር ግን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ፍጹም ሰው በመሆኑ የሰውነትን ሁሉ ድካም፣ ብርታት፣ ቅድስናም ሆነ ሕማም ተቀብሏል። እንደኛ ተርቧል እና እንደኛ እንደ ሰው ሆኖ አልፏል ከኃጢአት በስተቀር። ደግሞ ፍጹም አምላክ ስለሆነ ደግሞ በአምላክነት ስልጣን ያስተምር፣ ያድን፣ ይፈውስ፣ ይቅር፣ ኃጢአትን ያሰርይ ነበር። እንግዲህ በዚህ ብዙዎቹ ይገረሙ ነበረ። በምኩራብ ውስጥ ደግሞ እንዲሁ እየገባ እየወጣ ጸጥ ብሎ የሚያመልክ ግን በውስጡ መንፈስ የነበረበት ወይም ጋኔን የነበረበት ሰው ነበር። ጋኔን ጠበኛ ማለት ነው። የጠበኛው መንፈስ የሰይጣን ስም ነው። እና ልክ ጌታን ሲመለከት ይጮህ ጀመር፣ የናዝሬቱ ኢየሱስ ልታሰቃየን መጣ በማለት። ኢየሱስ ናዝራዊ መሆኑ አስቀድሞ በትንቢት ተነግሯል። ልጄን ኢየሱስ ክርስቶስ የናዝሬቱ ልጄ ናዝራዊ ይለዋለሁ የሚል ትንቢት ስለነበረ መሲያቸው ናዝራዊ ተብሎ እንደሚጠራ ያውቁ ነበር። የናዝሬቱ ኢየሱስ ብሎ ሲጠራው በሀገሩ የሚጠራው ቢመስልም ግን መሲያችን ኢየሱስ እንደማለት ነው። አንተ የእግዚአብሔር ቅዱስ መሆንህን አውቃለሁ በማለት ከሶስት አካል አንዱ በኢሳይያስ 6 ላይ መላእክት ቅዱስ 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 ብለው ካመሰገኑት ከሶስቱ አንዱ እንደሆንክ አውቃለሁ ነው ያለው። ቅዱሱ የሚለው አመልካች ቃል ነውና ቅዱሱ ነህ፣ ከአንደኛው ቅዱስ አንተ መሆንህን የእግዚአብሔር ልጅ መሆንህን ላውቃ ልታሰቃየን መጣ፣ ካንተ ጋር ምን ጠብ አለን ብሎ ሰይጣን አገም ጠገም አይነት ቋንቋን የተናገረው።
እንግዲህ ቅዱሱ እንደሆነ እውነት ነው። ኢየሱስ ክርስቶስ ቅዱሱ የእግዚአብሔር ልጅ ነው። ደግሞ ኢየሱስ ክርስቶስ ሊያጠፋ የዲያብሎስን ስራ ሊያፈርስ እንደመጣ እውነት ነው። ግን ከነሱ ጋር ምንም ጠብ እንደሌለው አድርገው መናገራቸው ግን ጥፋትን ያለማመን ወይም ደግሞ ምክንያተኝነት ያለው ሰይጣን ጋር መሆኑን የምታዩበት ነው። ኢየሱስ ክርስቶስ የመጣው ሰይጣን ያበላሸውን ያጠፋውን ዓለም ለማስተካከል ካሳ ዋጋ ከፍሎ ለመዋጀት ነው የመጣው። ሰይጣን ያጠፋውን ለማስተካከል የመጣው ጌታ አጥፋተኛው ምን አጠፋው ካለ ሁልጊዜም ቢሆን የሐሰት አባት የመመለስ ፍላጎት እንደሌለው የሚያሳይ ነው። እና ሰይጣን እንዲህ ሲናገር ጌታ ኢየሱስ ክርስቶስ የተናገረውን በደንብ ልብ ማለት አለብን። ቁጥር 33 ላይ ነው ያለነው። ዝም በል ከእርሱም ውጣ ብሎ ገሰጸው። ጋኔኑን በመካከላቸው ጥሎት ሳይጎዳው ከእርሱ ወጣ። ሁሉም መደነቅ ሞላባቸው። እርስ በርሳቸውም ይህ ቃል ምንድን ነው? በስልጣንም በኃይልም ርኩሳን መናፍስትን ያዛልና ይወጣሉም ብለው። ተወዳጆች፣ ጌታችን ዝም በል በማለት ሰይጣን ስለሱ ቅድስና እንዲናገር አልፈቀደለትም። ሰይጣን እንዲመሰክር፣ ሰይጣን እንዲናገር፣ ሰይጣን እንዲያገለግል፣ ሰይጣን እንዲመክር፣ ሰይጣን የቤተክርስቲያን ስርዓት እንዲያስከብር የሚፈልጉ ሰዎች ከዚህ ቃል ብዙ ነገር እንደሚማሩ ተስፋ አደርጋለሁ። ሰይጣን ተናግሯል፣ ጫማ አውልቁ፣ ሰይጣን ተናግሯል እንዲለበሱ፣ ሰይጣን ተናግሯል እንደዚህ አድርጉ የሚሉ አሉ አንዳንዶች። ሰይጣን ለፍልፏል በማለት ሰይጣን በተናገረው ተመርተው የሚወጋገዙ አሉ አንዳንዶች። ሰይጣን ከተናገረ ብለው የሚፋቱ ባልና ሚስቶች አሉ። ሰይጣንን የእውነት አባት አድርገው የሚያስቡ የእግዚአብሔር ቃል የሐሰት አባት ብሎት ሳለ ሐሰተኛውን አምነው ሕይወታቸውንና ቤታቸውን የሚያፈርሱ ብዙ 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 አሉ። ሰይጣን ሲናገር ግን ዝም በል መባል ነው ያለበት። መልካም የሚናገር ቢመስልም ሁለት ምላስ ያለው እባብ ስለሆነ በአንደኛው ምላሱ ግን ከባድ ጥፋት ነው የሚናገረው። መልካሙን ሰምተን ጥፋቱን ሳናስተውል ልንቀር እንችላለን። እናታችን ሔዋን ይህንን ፍሬ ብትበሉ ክፉና ደጉን ታውቃላችሁ ሲላት እውነት ስለተናገረ እውነት የመሰላት ንግግሩ እውነቱን ነበር። ፍሬው ክፉና ደጉን የሚያሳይ ነበር። ግን ሞትን አትሞቱም ብሎ ደግሞ ከባድ ሐሰት ቀላቀለበት። ሐሰት ከእውነት በኋላ ነው የሚመጣው ሲናገር ሰይጣን። ስለዚህ አታላይ ነው፣ ሸንጋይ ነው ሰይጣን። እውነት የሚናገር እየመሰለ መርዝን የሚሰጥ ነው። ዓላማው እኛን ከዘላለም ሕይወት ቆርጦ መጣል ስለሆነ ፈጽሞ ስለ ሰዎች መልካም ነገር አይናገርም፣ መልካምም አያወርስም። ሰይጣንን የምትፈሩ ሰዎች፣ ሰይጣን የሚገብሩ ቤተሰቦች ያሏችሁ ሰዎች፣ ሰይጣን ተናገረ ብላችሁ የተጣላችሁና የተኳረፋችሁ ሰዎች፣ ሰይጣን ሲናገር የመስማት ፍላጎት ያላችሁ ሰዎች በዚህ ቃል ብዙ መታነጽ እንደሚገባችሁ ማሰብ ያስፈልጋል። እግዚአብሔር ልጆች፣ እንግዲህ የጌታችን ክርስቶስ ስልጣን ከሰይጣን ምስክርነት በላይ ነው። ሰይጣን እንዲያገለግለው አልፈለገም። ደካማው ሰው ያገለግለው ይመጣል። ክርስቶስ ዝም በል አለ። ውጣ፣ ለቀ ውጣ ሲለው ለቆት ሳይጎዳው ወጣ። ሳይጎዳው የወጣው ደግ መልአክ ስለሆነ አይደለም፣ ሰይጣን ኢየሱስን ስለፈራ ነው። ሰይጣን የሚያስጨንቃችሁ፣ በህልማችሁ ፍርሃት የሚለቅባችሁ፣ መንቀጥቀጥ የሚመልቅባችሁ ስሙን ጥሩበት። የኢየሱስ ክርስቶስ ስም ቤታችሁን ያጥራል፣ ኑሯችሁን ያጥራል፣ ልጆቻችሁን ያጥራል፣ ትዳራችሁን ያጥራል። ስሙን ጥሩ። ኢየሱስ የሚለውን ስም ጥሩ ሁልጊዜ ጠዋትና ማታ በጸሎታችሁ። ይህንን ለማንም አትስጡ። የራሳችን ነው፣ ሞገሳችን ነው። ሞገስነ ወክብርነ ብለን የምንዘምርለት ክብርና ሞገሳችን ኢየሱስ ክርስቶስን ሁልጊዜ መጥራት አለባችሁ። ማንም አይጎዳችሁም። አያችሁ፣ ሳይጎዳው ጥሎት ሄደ ነው የሚለው። ጥሏችሁ ይሄዳል ሳይጎዳችሁ። ምክንያቱም ስሙ ይጠብቃችኋል። ስሙ ጋሻ ይሆንላችኋል። የታጠረ ቤት እንደሚከበር ተከብሮ መኖር ይሆንልናልና የጌታችን ዝና በእስራኤል በዙሪያው ባሉት ሁሉ ወጣ ማለት ነው። ዝነኛ ሆነ። ብዙዎች የጌታችን የክርስቶስን ጉዳይ የሚሰሙ ሆኑ ማለት ነው። ዝና ሁልጊዜ ተደማጭነትንም መስቀልንም ያስከትላል። እንግዲህ ምን እንደሚያመጣ ወደፊት እናያለን። በዚህ ትምህርት የተማራችሁትን እንደዚሁ እንደለመዳችሁት ታካፍላላችሁ። ጸጋው ከእናንተ ጋር፣ ምሕረቱ ከሁላችን ጋር ይሁን። የመንፈስ ቅዱስ ኃይል ይጠብቃችሁ። የእመቤታችን ጸሎት ከእናንተ ጋር ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ተባረኩ።